የኢትዮጵያ መንግስት የኢህአዴግ አደረጃጀትን ሲያፈርስ አሁን ዋና ጠላቶቼ ናቸው ኢትዮጵያን ለመበታተን የሚሰሩና ለህወሓት ኃይል እያገዙ ነው በሚል የስም ማጥፋት ዘመቻ ከከፈተባቸው ኃይል ጋር የተኙ፣ በራሳቸው ሀሳብ መንቀሳቀስ የማይችሉ ማህበረሰቦችን ፈጥሮ ዝመትና ግደል ሲባል ብቻ እሺ ብለው የሚዘምቱ ተከታይ መንጋና ውታፍ ነቃይ ተላላኪ በመፍጠር የሚያክለው የለም። ሰላም ጤና ይስጥልኝ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዛሬ ዝግጅታችን የፋኖና መከላከያ ፍጥጫ፣ የቧያለው አቋም፣ ትላንትናና ዛሬ ያኮረፉ የአማራ ብልጽግናና አብን ባልደራስ የሶስትዮሽ የጉዞ መልክ በትንታኔያችን እናያለን። አብራችን ሁኑ። በአንድ ወቅት ከመጋረጃ በስተጀርባ በኤርትራው ንጉሥ ኢሳያስ አፈወርቂና የተረገዘው አምባገነን የኢትዮጵያ መንግስት ጋር እንደ ድልድይ ሆኖ ያገለግለው ቋሚ ተቃዋሚ የሆኑት የግንቦት ሰባት አመራሮች ከበሰበሰው የብአዴን ትምክህተኛ ቡድን ጋር መክረው ለሀገሪቷ ህብረ ብሔራዊነትና ህገ መንግስት ዋና የጀርባ አጥንት ነው ብለው የሚያምንበት ህዝብና ዋና መሪ ድርጅቱን ለማጥፋት ሴራ በማሴር ወደ ተግባር ለመግባት ጊዜ አልወሰዳባቸውም ነበር። በሰዓቱ ገና ማንነቱን ያልታወቀው ግልገል አምባገነን የሚሊዮኖች የጉንዳን መሪ ለማሞገስና ለማንቆለጳጰስ ጊዜ ያልበቃቸው ተከታይ በማፍራት የተለያየ የፖለቲካ ፍላጎት የተሸከሙ ፖለቲከኞችን በገንዘብ፣ በስልጣንና በኃይል በመጽሐፈ መደመር እያጠመቁ ወደ ማህበረ እኩያን ቀላቅሏቸዋል። የመደመር መንፈስ የተጠናወታቸው፣ የመጽሐፉ አንድ ገጽ ያላነበቡ ነገር ግን በወላፈኑ የሰከሩ መንጋ ከመንጋነቱ አያልፍምና የሰው ልጅ ቢፈናቀል፣ ቢገደል፣ ቢሰቀል ግድ የማይሰጣቸው፣ የሰው ልጅ ህይወት በአደባባይ በደቦ ፍርድ የበይኖ የሚጠፋበት ህዝባዊ ንቅናቄ የታከለበት በሽታ መጡም። በተለይ የአማራ ትምክህተኛና ተስፋፊ ኃይሎች በጊዜያዊ ወላፈን ሰክረው የአማራ ህዝብና ወጣቶች ሊበላ የማይችል ምኞትና ፍላጎት ፈጥረው ፋኖና ሌሎች እየወደሱት እና እየወሰዱት የነበረውን የደቦ ፍርድ ደግፈው ሲያበረታቷቸው ሀገሪቷ ከጫፍ እስከ ጫፍ ለመገመት የሚከብድ የፖለቲካ ቁስል ፈጥሮ ሊያልፍ ችሏል። መሪውም መንጋ በደቦ የሚፈርድ ተከታዩም የደቦ ፍርድ ፈራጅ ልጅ በመሆናቸው የዚህ ስርዓት ካልተቃወምክ በስተቀር የፈለግከውን ያህል ብትዘርፍና ብትገድል ሃይ ባይ የሚል የማይገኝበት ክስተት ሊፈጥር ችለዋል። ለአለቃው መንግስት ማንኛውም አይነት መጠየቅ በተለይም የትግራይ ንብረትና ግዛት የሆነው እንደፈለግከው የምትወርስበት በግልጽ የሚዲያና የሰልፍ ጋጋታ ጀምረው ያልተመቻቸው አካል እግረ መንገዳቸው እያስወገዱ በመምጣት የመንጋ ስርዓት በአደባባይ በተደረጉ ሰልፎች ምስጋና ቀርቦላቸዋል። ነገር ግን መንጋ መንጋ በመሆኑ ምክንያት ማን መቼ እንደሚበላውና አይታወቅም። የደቦ ፍርድ መጀመሪያ የሚበላው ራሱ የደቦ ፍርድን promote ያደረገ ሰው ነው በማለት በረከት ስምዖን እንዲህ በወቅቱ ተናግረው ነበር።
ትክክል አይደለም እላለሁ። አንደኛ አማራ ክልል አሁን የሚሰጡትን መግለጫ ሰምቻለሁ። በእርግጠኛነት የምናገረው ነገ ጠዋት ይሄ የተጀመረ ደቦ ላይ የተመሰረተ ፍርድ ማንንም እንደማይመራ፣ የክልሉን መሪዎች ራሳቸውንም እንደማይምር ማረጋገጥ እችላለሁ።
በረከት ስምዖን በዛን ጊዜ ይህንን ንግግር ሲናገር የአማራ ጽንፈኛ ኃይል ፋኖ ለሚባል የደቦ ፍርድ ፈራጅ ቡድን ወልቃይትን ይመለስልሃል፣ ራያ ይመለስልሃል፣ መተከል፣ ሸዋና ሌሎች ከአፋርና ኦሮሚያ መሬት ይመለስልሃል በሚል የደቦ ማነሳሻ ሀሳብ በማነሳሳት ከሁሉም ጎረቤቱ እንዲጣላና ታሪክ ይቅር የማይለውን ግፍ እንዲፈጽም አድርገዋል ይላል። የደቦ ፍርድ መነሻው የተደማሪዎች ስብስብ የመንጋነት አስተሳሰብ ነውና ምንም ብታወድስና ብታሞግስ እጣ ሲደርስ እንደማይቀርልህ የወቅቱ የአማራ ክልል ልዩ ኃይል ዋና አዛዥ የነበረው አሳምነው ጽጌ ባህር ዳር ስታዲየም ላይ ያደረገው ንግግር እስራኤልን ያሻገራት ሙሴ ነው፣ ኢትዮጵያን ያሻገራት ደግሞ አብይ ነው። ሙሴ በ40 ዓመቱ እንዳሻገራት አብይም በተመሳሳይ በ40 ዓመቱ አሻግሯታል ብሎ እንዲህ ተናግረዋል።
እስራኤልን ነፃ ያወጣው ሙሴ ነው። ኢትዮጵያን ነፃ ያወጣው አብይ ነው።
ነገር ግን ይህንን ንግግር ጀነራሉ መስዋዕት ከመሆን ሊያስተርፈው አልቻለም። ይህንን የደቦ ፍርድ በረከት መጀመሪያ መሪዎችን ይበላል እንዳለው የክልሉ ከፍተኛ አመራርና ተጋሩ ጀነራሎችንም በልተዋል። አሁን ደግሞ የቀድሞ የአማራ ክልል ብልጽግና ፓርቲ ኃላፊ የብልጽግና ማዕከላዊ ኮሚቴ የነበሩ ዮሐንስ ቧያሌው በሰጡት ንግግር የብልጽግና አወቃቀር ከመንጋ ያለፈ የዲስፕሊን አወቃቀር እንደሌለውና የጋራ ጠላት በሚል ሽፋን ልዩነታቸው አምቀው በመያዝ የቆየ መሆናቸው የሚያሳውቅ ንግግር አድርገዋል።
ሰውየው በንግግሩ የብልጽግና ጉባኤ የተካሄደበት የሴራና መጠላለፍ መንገድ በፍጹም አልተዋጠልኝም ሲል፣ አማራ ያልሆነው የአማራ ባህልና ወግ የማያውቁ ሰዎች፣ እንዲያውም ከበረከተ ያልተሻለ አማራነት የሌላቸው ሰዎች አማራን እንዲወክሉ መደረጋቸው ገልጿል። ብዙ ነባር የብአዴን አመራሮች ሆን ተብሎ እንዳይካተቱ ተደርገው ጥሩ ጥሩ ሌቦች የተረጋገጠላቸው ሌቦች ግን ወደፊት እንዲመጡ ተደርገዋል ብለዋል በቃለ መጠይቃቸው። ሰውየው የብልጽግና ህገ ወጥነት የታያቸው ካለምንም ህጋዊ የፓርቲ ጉባኤ የተቋቋመው ድርጅታቸውና መሪዎቹን በጉባኤው ያላጸደቀበት ሰዓት ላይ ሳይሆን እሳቸውንና መሰሎቻቸውን ከስልጣን እርከን ገለል በሚደረጉበት ጊዜ ግን ሚዲያ ላይ መውጣት አላመነቱም። አጨብጫቢ የሆኑ አባላት የተመለመሉበት ጉባኤ ጉባኤተኛውም አጨብጫቢ እንደነበረ አጨብጫቢ ነኝ የሚለው አዲስ የክሊፕ ሙዚቃ ለእነሱ የተዘፈነ ስለመሆኑና ያለ አብይ ይህች ሀገር አትቀጥልም የተባለበት ስብሰባ ነበረ በማለት በዚህ መልኩ ነበር ያስመለከቱን።
የመጨረሻ ጥሪ ነው። የሚቃወም ሰው ካለ እሺ፣ አብይ እጩ ሆኖ እንዲቀርብ እንደግፋለን የምትሉ በእጅ አሳዩኝ።
ያለው አዲሶቹ የአማራ ተስፋፊ ኃይል አመራሮች ከትግራይ ሰሊጥ ዘርፎ ስለመሸጣቸውም በግልጽ እኔን ግን የለሁበትም ብለዋል። ያጣ ለማኝ ተሳድቦ ይሄዳል እንደሚባለው ሰሞኑን እያየነው ያለነው እየየ ከፊት ያለው አረፋ ነው ሲሉ እንዳልነበሩት የትምክህተኛ ፊት አውራሪ የነበረው ዮሐንስ ቧያለው ይህንን እያሳየን ነው። በአንድ ወቅት ስልጣኑን በእኛ በአማራ ተስፋፊ ኃይሎች ነው ያለው፣ ከፊት ያለው አረፋ ነው ብሎ የነበረው ቧያለው አሁን ላይ የብልጽግና ስብስብ ሌቦች የሚበረታቱበት የአማራ በብልጽግና ጉባኤ ቆመ ቀርና ሰርጎ ገብ ተብሎ ተሰድበዋል የሚል አዲስ ዜማ ይዞ ብቅ ብሏል። የአብኑ ጽንፈኛ ሰውዬ ክርስቲያን ታደለም የተቀናጀ ትግል ላይ መሆናቸው በሚያሳይ መልኩ ስለ ዮሐንስ ቧያለው ንግግር እንዲህ ሲል በማህበራዊ ሚዲያ አስፍረዋል። የወንድም ዮሐንስ ቧያለውን ቃለ ምልልስ አዳመጥኩት። ትናንት የትህነግ ዱቄት ተሸካሚና እንጨት ለቃሚ የነበሩ ምንዱባን ዛሬ የተረኞች አፋሽ አጎንባሽ መሆናቸውን ነግሮናል። አፋሽ አጎንባሽነትን ከፖለቲካዊ ብስለት ቆጥረው በነውራቸው የሚያገጡ ግለሰቦች በመንደር ካባ ተጀብኖ በህዝባችን ስም በስልጣን አሉ። የአፋሽ አጎንባሽ ምስለኔዎችም በሐቀኞች ጉበን ተለግበው እያላዘኑ ነው። በእርግጠኝነት ግን ነገ ታሪክ ይቀየራል። የአማራ ህዝብም ተላላኪ ነበርን አይደገመንም፣ እድል ስጡን በሚል መደለያ ዳግም አይሸወድም። ነገ ልግብ አክቲቪስቶቻችሁ ቀርቶ ልጆቻችሁ እንኳን በእናንተ መፈጠር ያፍራሉ ሲል ደምድመዋል። ባለስልጣኑ በመቀጠል የአማራ ዋና ዋና ያሏቸውን ጥያቄዎች ከሰብአዊና ዲሞክራሲያዊ መብት ጀምረው እስከ ህዝብ ቆጠራ ያደረሰ መሆኑ ቢናገሩም፣ ጠቅላላ የኢትዮጵያ ህዝብ ቆጠራ ፖለቲካዊ ይዘት በመስጠት ለአማራ ተስፋፊ ኃይል ምቹ ሁኔታ ለመፍጠር ሲባል እስከነ ቢሊየን በጀቱ መስዋዕት በማድረግ እንዲራዘም ያደረጉት ግን የወቅቱ የብአዴን ሊቀመንበርና ባልደረባቸው መሆናቸውን የረሱ ይመስላሉ። ነገርየው ጓዳቸው ደመቀን ጨምሮ አሁን አጨብጫቢ ናቸው ቢሉም በዛ በሞቅታ ጊዜ ግን ጀግና የሚል ቅጽል የሙገሳ ስም መስጠታቸው ስታይ የተከረበቱበት መንገድ አስገራሚ አድርጎታል። ብዙ የአማራ ብልጽግና ከፍተኛ አመራሮች የነበሩ በጉባኤው ገለል የተዳረጉ አሁን የያዙትን ፖለቲካዊ አቋም ከነበሩበት የፖለቲካዊ ድርጅት በመውጣት ጽንፈኛ የአማራ አመለካከት በአደባባይ የሚያራምዱ የፖለቲካ ድርጅት በተለይም ከአብንና ባልደራስ ጋር በድብቅ ምክክር እያደረጉ ነው የሚል የብልጽግና ኩራፊ አባላት ጋር በመሆን የመሰረቱትን መንግስት እስከ መገልበጥ የሚደርስ እቅድ በመስራት ላይ መሆናቸው እየወጡ ያሉ መረጃዎች ያሳያሉ። ለዚህ ሽፋን ይሆን ዘንድ አሁን የተጀመረው ፋኖ ትጥቅ አይፈታም በሚል መፈክር ከመከላከያ ሰራዊት ጋር መፋለም ጀምረዋል። ይህንን ተከትሎ የክልሉ ፖለቲከኞችና አክቲቪስቶች ተቃውሞ እያሰሙ ነው። የሚያነሷቸው አራት ዋና ዋና መከራከሪያዎችን እውነት ቢሆንስ በሚለውና እውነቱን በሚለው እንመልከተው በሚል ቻናል 29 በስነ አመክንዮ አስፍሮታል። የመጀመሪያው ፋኖ በራሱ መሳሪያ ከመንግስት ጋር ሆኖ ህወሓትን ሲፋለም ነበር የሚል ሲሆን፣ ይህንን እውነት ሆኖ ፋኖ ከመከላከያ ጋር ተደርቦ ህወሓትን እየተፋለመ ስለነበር ዛሬም እንደ ልቡ የቡድን መሳሪያ ሁላ ታጥቆ ተደራጅቶ የራሱን ካምፕና ማሰልጠኛ መስርቶ እንዲሁም ከመንግስት የጸጥታ ኃይል በተነጠለ መልኩ የራሱን የእዝ ሰንሰለት መስርቶ በነጻነት ይንቀሳቀስ የሚለውን ክርክር ሲሆን፣ ተቀባይነት የማይኖረው ፋኖ የታገለው የራሱን የተደራጀ የመከላከያ ሰራዊት ሊገነባ ሳይሆን በወቅቱ የተፈጠረውን ችግር ለመከላከል ብቻና ብቻ ነው። ከአለቆቹ ሊያገኝ የሚችለው መልስም ይህንን ስለሆነ መበተን አለበት የሚል መደምደሚያ ያገኛል። በመሬት ላይ ያለው እውነታው ግን ፋኖ ከመከላከያ ጋር አብሮ ህወሓትን አልወጋም። ከመከላከያ ጀርባ ተሰልፎና በየከተማው ተሰማርቶ ከመሸለል በቀር ይሄ ነው የሚባል አስተዋጽኦ አልነበረውም። ለዚህም ደግሞ መከላከያው በራሱ ምስክር ነው።
በሁለተኛ ደረጃ ፋኖ የታጠቀውን መሳሪያ ማርከህ ታጠቅ በተባለው መሰረት ከህወሓት ማርኮ የታጠቀው ነው የሚል ሲሆን፣ እውነቱ ቢሆን የሚለውን ስንነሳ ፋኖ ማርከህ ታጠቅ በተባለው መሰረት ማርኮ ቢሆን ታንክና መድፍ እንዲሁም የቡድን መሳሪያ መታጠቅ አለብኝ ሊባል አይችልም። አይደለም ይህ መደበኛው ፋኖ ቀርቶ መደበኛ የሆኑት የክልል ልዩ ኃይሎችም የመከላከያን መሳሪያም መታጠቅ አይችሉም። የዚህኛው እውነታ ደግሞ ፋኖ ከህወሓት የማረከው አንድም ጥይት የለም። ፋኖ ማርኬ የታጠቅኳቸው የሚላቸው መሳሪያዎች መከላከያ ሲያፈገፍግ እየገደሉና እያስፈራሩ የነጠቁት ነው። በወቅቱ መንግስት ማርከህ ታጠቅ የሚለው ከመከላከያ ሳይሆን ከህወሓት ነበር። በዛ ላይ ማርከህ ታጠቅ ያለው የእውነትም ማርከው እንዲታጠቁ ሳይሆን ሞራል ሆኗቸው እንዲዋጉ ነበር። አልተሳካም እንጂ። ሶስተኛውና የነቦ ያለው መከራከሪያ መከላከያ ሲፈረጥጥ ፋኖ ነው የደረሰለት የሚል ሲሆን፣ ይህንን እውነት ሆኖ ቢገኝ በሚል ስንነሳ መከላከያ ሲፈረጥጥ ፋኖ የደረሰለት ለምን ዓላማ ነበር? አንድ የፈርጥጠሃልና ከዚህ በኋላ አንተ አታዘኝም ለማለት አይደለም። በወቅቱ ፋኖ የተዋጋው ለራሱ ሲል እንጂ መከላከያን እያሸማቀቁ ለመኖር አይደለም የሚል መነሻ ሲሆን፣ እውነታው ግን መከላከያ ሲፈረጥጥ ፋኖ ቀድሞ ነበር የፈረጠጠው። ምክንያቱም ህወሓት ሰሜን ሸዋ ሲደርስ መከላከያ ፈርጥጦ ፋኖ ወልዲያ አልቀረም። መከላከያ ፈርጥጧል፣ ፋኖ አልፈረጠጠም ካልን እውነታው ፋኖ ከህወሓት ጋር አልተዋጋም ማለት ነው። አራተኛው ፋኖ ተደራጅቶ መታጠቁ እንደ ስጋት ሊታይ አይገባውም የሚለው ሲሆን፣ ከዚህ ጋር እውነት ቢሆንስ የሚባል ነገር የለም። ፋኖ ተደራጅቶ መታጠቁ እንደ ስጋት መታየቱ ልክ ነው ብቻም ሳይሆን በእርግጥ ስጋት ነው። ፋኖ በራሴ ጉልበት አስፈጽመዋለሁ የሚለው ጥያቄ ባይኖረው ለምን ይደራጃል? TDF ም ሆነ OLA ተደራጅተው የታጠቁት መብታችን በክንዳችን ብለው ነው። ፋኖም ተመሳሳይ ነው። መብቴ በክንዴ ካለ እንደ ሌሎቹ የሚወርድብህን መዓት ተቋቁመ መደራጀትና መታገል እንጂ ተወኝ ልደራጅበት የሚል ልመና አይሰራም። ጉልበት አለኝ የሚል ጉልበቱን በተግባር እንጂ በምላስ ሊመጣ እንደማይችል ነው አሁን በሰናሪው የምናገኘው። ለዚህም ይመስላል የአብኑ አመራር የተከበሩ የምክር ቤት አባል ክርስቲያን ታደለ ያለመከሰስ መብታቸውን በመጠቀም አማራ ሆይ ትግልህን 4 ኪሎ ላይ ብቻ አነጣጥረህ ታገል፣ ያን ጊዜ ሰላም ታገኛለህ፣ ያን ጊዜ እጅግ አነሰ ቢባል ሳትጠይቅ ምላሽ ታገኛለህ፣ ከፍ ሲል ጠያቂ አትሆንም የሚል ጽሑፍ በፌስቡክ ገጻቸው ላይ ያለጠፉት። በተግባር የኦሮሞና የደቡብ ተወላጅ የሆኑ ወታደራዊ አዛዦች ለማስወገድ የታቀደ የልዩ ኃይል ፋኖና መከላከያ ሰራዊት ውስጥ ያሉ የአማራ ተወላጆችን ያካተተ ገዳይ ስኳድ ተደራጅቶ ከልዩ ኃይል አመራር ኮሎኔል ዘለቀ፣ ከፋኖ አመራሮች አበበ ፈንታውና ሞገስ አበራ እየተመራ በጉባኤ የተባረሩ አኩራፊ የአማራ ብልጽግና ባለስልጣናት እስከ አብንና ባልደራስ አባላት የተቀናጀ ዘመቻ በማድረግ ላይ መሆናቸው እየተነገረ ያለው። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።
ንሰቦ ቤተይ ክኢላ ዘሕለፈት ሕማቕ።
ንሰቦ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሰቦ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር ሰጋር ሰጋረይ ሰጋር ሰጋር።
ኣነስ ኣይግዛእን፣ ኣነስ ኣይስኮንን፣ ኣነስ ኣይብርከኽን። መን